ታሪክ ተበሪ ተፍሲር ማለት ነው። I think ተፍሲር ተብሎ አይታይም፣ ግን እንዴት ነው የሚታየው? ለምሳሌ አንድ እንትን ሲያመጡ ነበር፣ አንድ ታሪክ ትናንትና ከእንትን ጋር አገናኝተው ማለት ነው፣ ካሊፌቱ ዑስማን ቁርአን standardize ሲያደርግ ወይም ደግሞ ወደ አንድ ሲያመጣ fragment ኦችን ባቃጠለ ጊዜ ማለት ነው። I think ሳሂህ ቡኻሪ 4987 አካባቢ ላይ ያለውን ከሀፍሳ ተቀብሎ ነበር፣ original ቅጂው ማለት ነው። እና ሀፍሳ ባረፈች ጊዜ አቃጥሎታል ወስዶ የእሷን ቅጂ የሚል ከጠበሪ ታሪክ ጠበሪ አንስቶ ነበር።
እሺ፣ ከእርሷ ተቀብሎ ዑስማን ብን ዓፋን ረዲየላሁ ዐንሁ እንትን ብሏል። ዑስማን ብን ዓፋን ከእርሷ ተቀብሎ ያንን ወስዶ ኮፒ አድርጎት አራት ኮፒ ካደረገ በኋላ ለየሀገራቱ ያንን በትኖታል። እያቃጠለው ያንን ሳይሆን ሰዎች መጀመሪያ ከነቢዩ ሰለላሁ ዐለይሂ ወሰለም እየሰሙ ሲጽፉ ጊዜ የራሳቸውንም ተፍሲር ትርጓሜ አብረው ይጽፉት ነበር። እንዲሁም ሻዝ የሆኑ ነስኽ የሆኑ እነዚያን ሰብስበው የጻፏቸውን ዑስማን ብን ዓፋን እነዚያን ወስዶ አቃጠላቸው። ያ ነው እንጂ የሐፍሷን አቃጥሎታል የሚል የለም። ቢኖርም እስካሁን ድረስ እንዲህ የሚል እኔ አላየሁም። ቢኖርም ምንድን ነው፣ ያ ኮፒ እስከተደረገ ድረስ መቃጠሉ ምንም የሚያመጣው ተጽዕኖ ነገር የለም። ያንን ኮፒ ተደርጎ ተወስዶ ለዓለም ተበትኗል። ሲቀጥል በሂፍዛቸውም ይሄን ነገር ይዘውታል። ያ ይሄ የማይረባ የሆነ
ከታሪክ ተበሪ ላይ ነው። Just I don't know፣ እኔ አላየሁትም ቦታውን፣ ግን በእንግሊዝኛ translate አድርጎ እንደዛ ያመጡት አለ።
እንደገና ታሪክ አጠበሪ እነዚህ ሰዎች ሲሐ ወይ እሽትራጥ አያደርጉም። ይሄ እኔ የምናገረው ሁሉ ሰሒህ ነው ብለው የሚናገሩ አይደለም። የሰሟቸውን ይዘግባሉ። እነዚህ ገብቶሃል አይደለ? እስከ እሱ ድረስ የሚደርሰውን፣ ይህ እስከ ሰሃቦች ድረስ የሚደርሰውን ከጠበሪ ጀምሮ ሰነዱን አምጣ ይበላቸው፣ የትም አያገኙትም፣ አያመጡትም። ጠበሪ ይህንን ከዘገበ በታሪኩ ላይ እኛ የመቀበል ግዴታ አለብን ወይ? ላ፣ በቁርአንና በሐዲስ ላይ የጸደቀን ነው የምንቀበለው። ገብቶሃል አይደለ? ስለዚህ ኢማሙ ጠበሪ ያንን ገለጹ ማለት ያ ነገር ትክክል ነው ማለት አይደለም። ታሪክ ማለት ያንን የሰሙትን የሚዘግቡበት የሆነ መጽሐፍ ነው። ገብቶሃል? ስለዚህ ምን ትለዋለህ? ከጠበሪ ጀምሮ እስከ ዑስማን ድረስ የሚደርሰውን ሰነድ ይሄንን ሰንሰለቱን አሳየኝ፣ እስከዛ ድረስ ውሰድልኝ በለው። የትም አያገኘው። አይ እኔ በጣም ይገርሙኛል። የእነሱ መጽሐፍ ሰነድ የሚባል የለውም፣ አያውቅም ሰነድ። ለምሳሌ ሉቃስ አለ፣ ኢየሱስ ክርስቶስ መርጦታል ከ12ቱ ነው ወይ? የለም። ወፍ በታችኋል አይደል? ማርቆስ ከእንደዚያ ነው ወይ? አይደለም። እሺ ሰነድ አለው ወይ ለመጽሐፉ? እንደዚያ ከሆነ ማርቆስ ከእንደዚያ ነው ወይ? አይደለም። እንደዛ ካልሆነ ሰነድ ያስፈልጋል። ከክርስቶስ በኋላ መጥቶ አንድ ሰው ቢጽፍ እስከ ክርስቶስ ድረስ ሰነድህን አድርስ፣ ከማን የሰማኸው ይባላል። የለም ሰነድ፣ ሲልሲላ የለም። ግን እዚህ ጋር መጥተህ ሰነድ፣ ለዛውም በሰነድ የታጨቀ ነው። ቁርአንና ሰሂህ የሆኑ ሐዲሶች የሰውን ታሪክ ያመጡና የታሪክ መጽሐፍ ይሄ የእስልምና መመዘኛ ነው ይሉናል። እና ይሄ የእስልምና መመዘኛ የአላህና የመልክተኛው ቃል ነው። አላህና መልክተኛው ቃል ነው የእስልምና መመዘኛ። አላህ እንዲህ አለ፣ መልክተኛው እንዲህ አለ። የሌሎቹስ ሀሳብ ሆኖ ይቀርልሃል። ልክ ዛሬ ሁሴን የሆነ ነገር ተናገረ ማለት፣ የሆነ ወንድሜ ረያን የሆነ ነገር ተናገረ ማለት፣ አንድ ሰው ይመጣና እስልምና ረያን እንዲህ ነውና እንዲህ ብሏል፣ እንዲህ ተናግሯል፣ ሁሴን እንዲህ ብሎ ተናግሯል። ያ ነገር ቁርአን እና ሐዲስ ላይ ይፈተሽ እስኪ የሁሴን ንግግር ተብሎ ይወሰዳል። አንድ ክርስቲያን መጥቶ የኔን ቃል አምጥቶ እስልምና ሃይማኖት እንዲህ ያዛል፣ ሁሴን እንዲህ ብሏልና፣ ቁርአን እና ሐዲስ ላይ ያለውን ሁሴን ተናግሮ ከሆነ፣ ረያን ተናግሮ ከሆነ፣ ኢማም ጠበሪ ተናግሮ ከሆነ፣ ልክ እንዲሁ ሌሎችም ተናግረው ከሆነ በቁርአንና በሐዲስ ይመዘናል እንጂ ያ ጠበሪ እንዲህ ብሏል፣ ኢብኑ ከሲር እንዲህ ብሏል፣ እንትና እንዲህ ብሏል። ስለዚህ ያ መቀበል ግዴታ አለባቸው። ማን እንዲህ ያለው? በቁርአንና በሐዲስ ላይ ያለን ቃል አምጣና የዛኔ ነው ስትወያቸውን ሰዎችን ምናልባት ቁርአንና ሰሒህ የሆነ ሐዲስ ላይ የተረጋገጠን ነገር አምጣ። ያ ነው የመጨረሻው። አከሌ እንዲህ ብሏል ብላ ያመጡላችሁና በዚያ ላይ ጊዜያቸውን ይፈጃሉ። ላ እንደዛ አይደለም። ልክ እኔ ዮሐንስ፣ ማርቆስ፣ ሉቃስ ብዬ እንደማመጣ የክርስቶስ ተማሪ ብለህ እንደምታስበው ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ከእርሳቸው ሰነዳቸውን እስከ ረሱል ጋር ያደረሱትን የሆነ ሐዲስ አምጣ ብላችሁ በዚያ ነው የምትይዟቸው። ይህ የእሱ ሀሳብ ነው ብላችሁ ለፏቸው። አይ።
ግልጽ ነው። እሺ፣ አንድ ስለ ሰላት ጥያቄ ነበረኝ።
ለምሳሌ የመጀመሪያው ረካ ካለፍን በኋላ፣ ለምሳሌ አራት ረካ ያለው ስንሰግድ ተሸሁድ አብረን ተሸሁድ ተቀምጠን ተሸሁድ ላይ አታያቱ አብረን መቅራት አለብን ወይስ እንዴት ነው?
ድገም እስኪ።
ለምሳሌ የመጀመሪያው ረካ ቢያልፈኝ እና ሁለተኛው ረካ ላይ ብደርስ፣ ከዛ በኋላ እነሱ አታያቱ ተቀምጦ ምንድን ነው ተሸሁድ ተቀምጦ አታያቱ ሲቀሩ አብሬ እኔም አታያቱ መቅራት አለብኝ?
አዎ፣ ኢማሙ እስኪያሰላምት ድረስ አብረህ ተከትለኸው ትሰግዳለህ። ከዚያ በኋላ ልክ ኢማሙ ሲያሰላምት ጊዜ ያለፈ ረካ ካለ ቁመህ ትሞላለህ። ያ ነው የምታደርገው።
ስለዚህ የደረስኩበትን አታያቱ እቀራለሁ ማለት ነው። የደረስኩበትን
የደረስክበትን ትቀራለህ፣ አብረኸው ከእሱ ጋር ትከተላለህ። ልክ ሲያሰላምት ጊዜ ትነሳና ያለፈውን ረካዎች ትሞላቸዋለህ። መጨረሻ ላይ አታያቱን ቀርተህ ታሰላምታለህ።
Okay። እሺ፣ ግልጽ ነው። ጀዛከላ ኸይረን፣ አመሰግናለሁ ኡስታዝ።
መርሐባ። ሰራተኛን ማግባት እንዴት ይታያል? ያስ ያለ ይቻላል። ምን ችግር አለ? አብርሃም አግብቷል ሰራተኛ። እሺ፣ ጥያቄ ያለ ቀጥል።
እሺ ወሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
በላባ ቆሜ አምሮብኛል እሱ።
በርቺ። ሰላም። እሺ፣ ሹክራን።
ጥያቄ ነበረኝ እሱ።
እሺ፣ ጥያቄ ምንድን ነው?
እኔ ያው ሳውዝ አፍሪካ ነው ያለሁት እና
እኔ ዱባይ ነው ያለሁት።
አይ እዚህ customer ምናምን በቀን እንትን በጣም እንትን ይላል እና ሰው እዚህ የሚባለው የታሸገ ምግብ ነው አብዛኛው ሰው ቤት ላይ እስከዛም ነው አይሰራም ቤት ላይ እና customer በጣም እንትን ይላል። ለዛ ሱቢ ሰግጄ ዙርና አስር ሱቢ ላይ ብሰግድ ችግር አለው እንዴ?
ሶላትን በጊዜ
ቀን ላይ አይመቸኝም፣ እንትን አይለኝም።
ሶላትን ጠብቃችሁ በጊዜው መስገድ አለባችሁ። የትኛውም ስራ ቦታ ላይ ሆናችሁ ስራው ሊጣበብ ይችላል እንጂ የሶላትን ጊዜ አደራ እንዳታጣቡ። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا إلا من تاب وآمن وعمل صالحا እያለ ሶላትን ከጊዜው የሚያጣብቡ ሰዎች ወንጀለኛ ናቸው። فويل للمصلين ወየውላቸው ለሰጋጆች፣ الذين هم عن صلاتهم ساهون እነዚያ ከሶላታቸው የሚዘናጉ ብሎ ተናግሯል። እና ስለዚህ ሶላትን ጊዜውን ጠብቀህ ስገድ። በአቅራቢያ መስጅድ ካለ እዛ ሂደህ ስገድ።
አይሰግደዋለሁ እኮ ሱቢ ላይ።
ምን አልከኝ? አሎ።
ሱቢ ላይ ዙርና አስር ሰግጄ ከዛ መግሪቡን 5 ሰዓት አካባቢ ከኢሻ ጋር ብሰግድ ችግር አለው እንዴ ነው ማለት?
አይሆንም። ወንድም፣ ሱብሂ ላይ ዙርን መስገድ አይቻልም። ሁሉንም ሶላት በወቅቱ ጠብቀህ ስገድ። መስጅድ ካለ በዚህ አካባቢ ሄደህ እዚያ መስገድ አለብህ። እሺ።
Customer ኡ እኮ ለ5 ደቂቃ እንትን ለ3 ደቂቃ መውጣት እንትን አይሰጥም ታውቃለህ።
እኮ እሱን እንግዲህ አናግሯቸው። እዚህ ቦታ ላይ አደራ ለሶላታችሁ እንትን በሉ፣ ትልቅ ቦታ ስጡ። አናግሯቸውና አሰሪዎች ያታችሁን ሶላት ግዴታ ነው በእኛ በእስልምና፣ ክርስቲያን ከሆነ ምናልባት የሌላ እምነት ተከታይ ከሆነ፣ ስለዚህ ሶላቴን ጠብቄ እንድሰግድ በዚህ እንስማማ በለው። ሌላ ነገር ላይ ተደራደሩ እንጂ በሶላት እንዳትደራደሩ። ነቢ صلى الله عليه وسلم الصلاة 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 وما ملكت أيمانكم እያሉ ነው የሞቱት። አደራ ትውልዶች ሶላትን፣ አደራ ሶላትን፣ አደራ ሶላትን እያሉ ነው የሞቱት። ስለዚህ ሶላትን ጊዜ አታጣቡ፣ ጊዜውን ጠብቃችሁ ስገዱ። ማንኛውም ምድራዊ ስራ ከሶላት ጋር ቢጋጭባችሁ ያን ምድራዊ ስራ ለማሸጋሸግ እና ለማስተካከል ሞክሩ እንጂ የሶላትን ጊዜ እንዳታሸጋሽጉ ሶላትን ከሶላት።
Okay እሺ፣ ጀዛኩም አላህ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሱ አንድ ጥያቄ ነበረኝ።
እሺ።
ሰሞኑ እህቴ አጋጣሚ ባሏ ሞቶ አንድ ላይ የሰበሰቡት የቤት ገዢ ብሎ የሰበሰቡት ብር ነበረ። ከዛ እሱ አሁን ለማውጣት ስትሄድ ፍርድ ቤቱ ወንድሞቹ ይመስክሩ እንደሞተ ተብላ ያ የተሰበሰበው ብር ደግሞ ካላካፈልሽን ብሏታል። ሀቅ አለባት ወይስ እንዴት ነው?
ብር ደግሞ ካላካፈልሽን ብሏታል። ሀቅ አለባት ወይስ እንዴት ነው? ብር ደግሞ ካላካፈልሽን ብሏታል። ሀቅ አለባት ወይስ እንዴት ነው? ብር ደግሞ።